ስሜ ኖቬል ናቲ ይባላለሁ። በ stage ወይም በ social media ስሜ የምጠራው ኖቬል ናቲ ነው የሚባለው። ትክክለኛ ስሜ ናትናኤል አሰፋ ይባላል። የምሰራው ስራ beatboxing ነው። Beatboxing ማለት በአፍክ የተለያዩ sound ኦች በመጠቀም የተለያዩ ድምጾች ማውጣት ማለት ነው። ለምሳሌ የሙዚቃ መሳሪያዎች ማውጣት ማለት ነው። Beatboxing ማለት የስራ ሙያዬ ይሄ ነው።
ትቶ ይዞት ገባዊ ዛሬስ ዛሬስ ካይኔ ባጣሽ፣ ዛሬስ ድንገት ብትዘገይ፣ ዛሬስ ላምባዬን አንስቼ፣ ዛሬስ ወጣው ልፈልግሽ፣ ዛሬስ ወጣው ልፈልግሽ፣ በቀን መብራት ይዤ ተቆጠርኩ እንደ ጅል። እኔስ ባንቺ ፍቅር ብልጠትን አልከጅል፣ ሳልምሽ አምሽቼ ሲናፍቅሽ አይኔ፣ አንቺን ካላገኘሁ መንጋቱ ስለምኔዋ? የጨዋታሽ ማማር የሳቅሽ ፏፏቴ ውሃውን አስረሳኝ ሲፈስ ወደ አንጀቴ። ወንዙ ዳር ቁጭ ብለን መልክሽ ይታየኛል፣ አንቺን አሳስቆ እኔን ይወስደኛል። እትቱ እትቱ በረደኝ እትቱ በቀን በፀሐይ፣ እትቱ ናፍቆትሽ ክረምቱን እትቱ ይዞት ገባ ወይ፣ ይዞት ገባ ወይ።
ያው እንደምናውቀው beatboxing ማለት አንድ ራሱን የቻለ መሳሪያ ነው። ማለት በአፍክ እግዚአብሔር በሰጠን ሰውነት አካላቶች የተለያየ ድምጾች ማውጣት እንችላለን እና beatboxing ማለት አዲስ creative የሆነ ስራ ነው። አሁን በጣም ብዙ አይነት beatboxer ኦች አሉ እዚህ ዓለም ላይ እና እነሱ beatboxer ኦች ራሳቸውን የቻለ የራሳቸው sound አላቸው፣ የራሳቸው የሚጠቀሙበት ድምፅ አለ እና beatboxing ማለት ራሱን የቻለ music ነው። Music እንደምንለው music ነው። Beatboxing እንደምንለው ደግሞ music ነው። ራሱን የቻለ music በሌላ ዘርፍ መጣ ማለት ነው። በሰውነት መጣ ማለት ነው። በአፍክ የተጠቀምክ ከምትሰራው ነገር እንትን ስትል እሱ beatboxing ሆነ። Beatboxing ማለት ያው ራሱን የቻለ music ማለት ነው።
አስረሳኝ ሲፈስ ወደ አንጀቴ፣ ወንዙ ዳር ቁጭ ብለን መልክሽ ይታየኛል፣ አንቺን አሳስቆ እኔን ይወስደኛል።
የ beatbox ህይወቴ የተጀመረው ከ6 ዓመት almost አሁን ወደ 7 እየተጠጋ ነው። 6 ዓመት ሆኖታል። ተማሪ እያለሁ ነበር፣ አንድ ጓደኛ ነበረኝ ቢኒ የሚባል፣ እሱ beatbox ይሞክር ነበር፣ ሶስት sound ኦች ይሞክር ነበር እና የእሱን sound ሰማውና ማመን ያቃተኝ፣ ሰው እንዴት ይሄን ድምጽ ያወጣል? ሶስት sound ናቸው። በቃ እነዚህን ነው የሰማሁት። እነዚህን ሰምቼ እኔ እንደዚህ አይነት ድምፅ ሰምቼ አላውቅም። ወደድኩት በጣም። ከዛ ከአመት በኋላ ጓደኞች ያሉ የኔ ጓደኞች ራፕ ይሞክራሉ እና ሰውነታቸውን እየመቱ እንትን ሲሉ ጭራሽ ያ ነገር ወደ ውስጤ በቃ በጣም ፍላጎት እየጨመረ መጣ ስለዛ ነገር ማወቅ። ከዛ ዩቲዩብ ላይ ገብቼ ማየት ጀመርኩኝ tutorial ኦች። ያው በዛ ጊዜ ስማርትፎን በጣም ትልቅ ነገር ነበር። የዛሬ 6 ዓመት ገደማ በጣም አይገኝም ነበር እና mostly ዩቲዩብ ላይ ከማየው ይልቅ ራሴ የምፈጥራቸው sound ኦች ይበዙ ነበረ። ግን እንደ አጋጣሚ ራሴ የፈጠርኳቸው sound ኦች beatboxer ኦችም ሲል አግኝቻቸዋለሁ እና የ beatbox አመጣጤ እንደዚህ ነው። አሁን ያው እዚህ ላይ ደርሻለሁ።
ጨረቃ ከዋክብት ፀሐይሽ።
ያው beatboxing ለመለማመድ ዋና ዋና የሚባሉ ሶስት sound ኦች አሉ። ለምሳሌ እኛ ሀሁ ፊደል ለምደን ነው ልንጽፍ የምንችለው ወይም ልናወራ የምንችለው ሀሁን አውቀን ነው። ሀሁ አቡጊዳ አውቀን ነው።
ልንጽፍና ልናወራው የምንችለው። እና beatboxing ም እንደዛ ነው። ሀሁ የሚባሉ sound ኦች ባይሆኑ የሚባሉ sound ኦች አሉ። አሁን እነዚህ sound ኦች basic የሚባሉ sound ኦች ናቸው። የመጀመሪያው drum ይባላል። አንደኛው የሚባለው ነው drum ይባላል። ይሄ ባንዶች ላይ ምናምን የምናየው ነው። ሁለተኛው hi-hat፣ ሶስተኛው snare። እነዚህ ናቸው። አሁን እነዚህን ተከትሎ በጣም ብዙ አይነት hi-hat አለ፣ ብዙ አይነት drum አለ፣ ብዙ አይነት snare አለ። አሁን የመጀመሪያ ያልኩት ነው። ሌላ snare አለ አለ አለ፣ ብዙ አይነት snare ኦች ነው ያሉት። Hi-hat ም እንደዛው አለ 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 አለ፣ ብዙ አይነት snare ኦች ነው ያለው። Drum ም እንደዛው ነው። የተለያየ አይነት ናቸው ሁሉም ያላቸው። ልክ ሀ ሁ ሂ ሃ ሄ ህ ሆ እንደምንለው ይሄም beatboxing ኡም ልክ እንደዛው የተለያየ እንትን አለው። በአንዱ ዘርፍ አሁን በ drum ብቻ እንዳልኩ በሱ ብቻ የተለያየ ነገር አለው።
ሁሉ ለወራተኝ በኩር ዓለሜ በኩር ዓለሜ በኩር ዓለሜ በኩር ዓለሜ እናቴ በኩር ዓለሜ።
የቻልኩት ያው በጣም practice አደረግ ነበር እና mostly በስነ ስርዓት በጣም የገባሁበት በ4 ዓመት ውስጥ በጣም ለመድኩት። የቀረው 2 ዓመት ስለ beatboxing ምን እንደሆነ፣ እንዴት መሄድ እንዳለብኝ ነው ራሴን መንደርደሪያ አድርጌ ስሰራበት የነበረው። ግን በዛች በ4 ዓመት ውስጥ like ራሴን የምፈልገው ደረጃ ላይ እያገኘሁት ነው። እስካሁን ድረስ እያገኘሁት ነው የምፈልገው ደረጃ ላይ እና ቢያንስ 4 ዓመት ፈጅቶብኛል።
ከተመኘሁትም ካለምኩትም በላይ።
አዎ ልክ ነህ። ራሳቸውን እንዴት ማሳደግ እንዳለባቸው፣ ለምሳሌ አሁን እኔ beatboxing ስጀምር ማንም አልነበረም ያ ጊዜ። ቢኒ ያልኩህ ሶስት sound ብቻ ነው የሚችለው፣ ሌላ ምንም የሚችለው ነገር አልነበረም። እና ራሳቸውን update እንዲያደርጉ አንድ በጣም ጥሩ አጋጣሚ ከፍቻለሁ። Social media ላይ ከሌላ ሀገር ኢትዮጵያ ውስጥ ካሉ beatboxer ኦች ቴሌግራም ላይ Ethiopian beatbox ብለው search ቢያደርጉ ያገኙታል። ቻናልም አለ፣ group ም አለ። እዛ ላይ እየተገናኙ እያወሩ experience share ማድረግ ይችላሉ። ሁለት ደግሞ practice፣ በቃ practicing, keep practice፣ በቃ ምንም ሳታቋርጥ ምንም ጊዜ መስጠት የለብም። ከዚህ የ5 ደቂቃ መንገድ ራሱ ብትሆን አምስቷን ደቂቃ ብቻ beatbox እያደረግክ እያሰብክ እንዴት sound ኦቹን መጠቀም እንዳለብህ እያሰብክ እንደዛ ስታደርገው የ beatbox ልምድን በጣም እያዳበርከው ትመጣለህ። እና የሰውነት እንቅስቃሴ ማድረግ፣ ምንም አይነት ድምፅ ስትሰማ እሱን ባፍ ለመሞከር መሞከር፣ በቃ ምንም አይነት ድምፅ ቢሆን፣ አሁን የሮቦቶች ድምፅ ስትሰማ፣ መንገድ ላይ ስትሄድ ዘፈን ስትሰማ፣ በቃ እንደዚህ አይነት ነገሮች ናቸው ችሎታ ሊያዳብረው የሚችለው። እና እንደዚህ አይነት ነገሮች practice ቢያደርጉ መቼም መቼም አያቅታቸውም። በጣም አሪፍ ደረጃም ይደርሳሉ።
ጀመር አሁንም ኢትዮጵያ ሀገር እንዳየዋቸው በቅርብ የመጡት beatboxer ኦች አሪፍ ናቸው፣ ጎበዝ ናቸው። ማለት እኔ እንደለመድኩት ብዙ ጊዜ አልፈጀባቸውም። ቶሎ ቶሎ ነው እየለመዱ ያሉት። ምክንያቱም እዛ ጋር ማን አለ፣ እርስ በርስ ይተጋገዛሉ። እሱ ይሄንን ያግዘዋል፣ ይሄኛው ይሄንን ያግዘዋል። እና ይሄ ነገር በጣም አሪፍ ነው። ያው beatboxer ካለ ሌላም ምንም social media ላይ Ethiopian beatbox ብለው search ቢያደርጉ እዛ ላይ ገብተው ራሳቸውን ቶሎ ማሳደግ ይችላሉ። ለፊልም ሳይሆን ለሙዚቃ ለ music ነው። ለምሳሌ አሁን እንደምናውቃቸው መረዋ choir ኦች አሉ። መረዋ choir ኦች ሙሉ የሚሰሩት በድምፅ ነው። እና አሁን ለምሳሌ ከነሱ ውስጥ drum የሚችል አለ፣ ትራምፕሌት የሚችል አለ። እና አሁን ከነሱ መካከል አንዳንድ sound የማይችል ይኖራል። ማለት ሁሉም ሰው perfect አይደለም። አንዳንድ sound የማይችል ይኖራል። እንደዚህ አይነት ነገር ላይ collab ታደርጋለህ፣ ትገናኛለህ። አሁን እኔ ከዚህ በፊት ከማሲንቆ player ጋር እሰራለሁ። ሙሉ stage ብቻችንን እንይዛለን። ሀዲንቆ ይባላል የቴዲ አፍሮ ኮንሰርት ላይ እዛ ላይ ምናምን በጣም ብዙ ጊዜ ይቀርባል። ከእሱ ጋር ነበር እሰራ የነበረው። ሙሉ stage ብቻችንን መያዝ እንችላለን። ምንም አይነት የሙዚቃ track እንሰራለን እና ምንም አይነት event ላይ ሆነ ፕሮግራም ላይ ኮንሰርት ላይ ሙሉ stage የመያዝ አቅም አለን። አንድ ሰው ሁለት ሰው ሆኖ ምንም አይነት መሳሪያ ሳይዝ ገብቶ አንደኛው በማሽን ሲሆን በአፉ፣ አንደኛው ደግሞ በማሲንቆ፣ ሁለት የተለያዩ ከተለያየ ዓለም የመጡ ነገሮች አንድ ላይ ሲገናኙ አንድ ራሱን የቻለ ሙሉ ነገር ይሆናል ማለት ነው። ስለዚህ beatboxing ምንም ነገር ላይ መስራት ይችላል። ምንም ነገር ላይ።
አዲስ አበባ እንዴት ናችሁ? አይሰማም።
ብዙ stage ኦች ላይ ሰርቻለሁ። በትንሹ 10 ናቸው። 10 ትላልቅ ኮንሰርቶች ናቸው። የመጀመሪያ ያቀረብኩት ሞሞና ነው። ሞሞና ነበረ። እነ ቤቲጂ ነበሩ፣ እነ ሄኖክ መሀሪ። በጣም ቆይቷል። የዛሬ 5 ዓመት በፊት ገደማ ነገር ነው። የመጀመሪያ stage እሱ ነበር። ሁለተኛ stage ያገኘሁት በጣም ትልቅ stage ነው። እኔ ራሱ እንደዚህ stage ላይ እወጣለሁ ብዬ አላስብም ነበር። ቢራቢሮ፣ የመጀመሪያው ቢራቢሮ ነበር የቀረብኩት። እዛ ላይ የመጀመሪያ ቢራቢሮ ላይ ቀርቤ በጣም ብዙ ሰው እኔን የሚያቀኝ beatbox አለ። የስክሪሊክስ ነው፣ የሬጌ ዘፈን ነው እና በዛ በጣም ያውቁኛል በዛ ዘፈን። እና በጣም ስለሚያውቁኝ እሱን ዘፈን beatbox ካረኩላቸው በኋላ የህዝቡ አቀባበል ከጠበቅኩት በላይ ነው። ማለት ካሰብኩትና imagine ካረኩት በላይ ነው የሰው አቀባበል፣ በጣም ደስ ይል ነበር። ከዛ ሳስበው ይሄ ነገር በዚህ ቢቀጥልበት የሰውን ፍላጎት እየጨመረ የሰው አዲስ ነገር መውደድ እየጀመረ ስለሚመጣ በቃ ኮንሰርቶች ላይ መስራት ጀመርኩ። ከዛ በኋላ ብዙ ኮንሰርት አጋጣሚ ተከፋፈተልኝ መንገድ፣ ጆርካ ተከፈተልኝ፣ ለራስ ነው ኮንሰርት፣ በጣም ብዙ ኮንሰርቶች stage ላይ ከአርቲስቶች ጋርም perform አድርጌያለሁ። ከሳሚዳን ጋር አድርጌያለሁ፣ ከዊሃ ጋር፣ ከስካስናቲ፣ ከመርከብ ቦኔቷ፣ ብዙ ናቸው። ያው ጠርቼ አልጨርሳቸውም እንጂ ብዙ ናቸው። ከእነሱ ጋር ሰርቻለሁ። በትንሹ 10 ኮንሰርት ሰርቻለሁ። ትናንሽዮችም event ኦችም እሰራለሁ። የትምህርት ቤት ካርኒቫሎች እሰራለሁ። Event ኦች አነስ በቃ ምንም አይነት ነገር እሰራለሁ።
ይጀምር።
ብቻዬን ነው ዘፈኑን እየዘፈንኩት ብቻዬን የሰራሁት። We mash up the place, turn up the bass, I make it ba ba fun. I'm up we mash up the beats and up the beats and take my one. We mash up the bass, turn up the bass, I make it. ልክ እንደዚህ አድርጌ ሰርቼ ነው ሰው አሪፍ አቀባበል የተቀበለኝ።
I never thought I'd do it, never thought I'd do it, never thought I'd do it. Oh gosh, whatever happened to me, ever happened to me, ever happened to me. Why did I pull a trigger, pull a trigger, pull a trigger, boom? And then the nigga in the nigga life so soon. When I pull a trigger, pull a trigger, pull it on you. Somebody tell me what I'm gonna do. Ram pa pa pum, ram pa pa pum, ram pa pa pum. Is a one man down. Oh, me say ram pa pa pum, ram pa pa pum, ram pa pa pum. There's a man downtown. That's how I am a criminal, criminal, criminal. Oh, any mercy. Now I am a criminal. Man down, tell it justice, give me minimal. One at a time, none of them can't see me now. Oh, mama, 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 I just shut a man down in Central Station, in front of a big old crowd. Oh,
Skrillex እነሱ ናቸው የሰሩት። እናም ከዛም በኋላ የሀገረኛ beat ኦችም በአዲስ መልኩ አምጥቻለሁ። ማለት ከአፍ አይጠበቅም። በጣም ግን ደስ ደስ የሚሉ የእስክስታ sound ኦች፣ ባህላዊ የእስክስታ አለ፣ የትግረኛ፣ ኦሮመኛ፣ እነሱ እንደሱ አይነት sound ኦች እንትን እያልኩኝ ነው።
ቀምተኸኝ ከኔ አሁን አቅም ያለኝ ላንተ የሚበቃ ፍቅርህ እንዲቀለኝ ጉልበቴ ነው እንባ፣ ጉልበቴ ነው እንባ። ይብላኝ ላንተ እንጂ ለሄድከው በባዶ፣ እኔስ ፍቅር አለኝ አልሆንኩም ጎዶሎ። አሁንም ይወራል ትተኸኝ መሄድህ፣ ማን በነገራቸው መንገድ ነው ቅጣት።
አማርኛ ሙዚቃ ስሰራ በብዛት ከዘፋኞች ጋር ነው በብዛት የምሰራው፣ ወይም ከደናሾች ጋር ነው የምሰራው የአማርኛ ስሰራ። እና ከዘፋኞች ጋር ስሰራ እንደ ዘፋኟ ድምፅ ይለያል። ለምሳሌ ድምፅ አሁን አሪፍ ከሆነ፣ ወደ ባህላዊ ነገር የሚስብ ከሆነ በቃ ያስታውቃል። ባህላዊ ዘፈን ሲሰራ የሚያምርበት ሰው ያስታውቃል። እንደሱ አይነት ሲሆን ዘፈን እኔ ነኝ የምመርጥላቸው በብዛት። አሪፍ የምለውን ዘፈን እመርጥላቸዋለሁ። Lyrics ኡን አጥንተው ይመጣሉ። በብዛት ደግሞ የምሰራው ከወጣት ልጆች ጋር ነው፣ በጣም ካልወጡ፣ ምክንያቱም እነሱ ሰዎች እንደዚህ አይነት push ይፈልጋሉ፣ በጣም push ይፈልጋሉ። እንደዚህ ሳይታወቅ talent ኣቸውን ደብቀው ያሉ በጣም ብዙ በጣም ብዙ ልጆች አሉ እና እነሱም እድላቸውን እንዲጠቀሙ፣ ራሳቸውን ወጥተው አሪፍ ነገር ላይ እንዲያዩት እና confidence እንዲሰማቸው፣ እነሱ ጎበዝ መሆናቸውንም እንዲያዩት ነው እኔ ዘፈን እየመረጥኩኝ የምነግራቸው። እኔ መርጬ ከሰራውላቸው እነሱ መርጠው የሚሰሩበት ምንም አይነት እንትን ስለሌለ ማለት ነው። በጣም አሪፍ ጎበዝ እንደሆኑ ያምናሉ ያኔ እኔ የመረጥኩላቸውም ሲሰሩ። ከዳንሰኞች ጋርም እንደዛው ነው። እኔ ነኝ አሁን ያለፈው አዲስ ዓመት ከአንድ ጓደኛዬ ጋር ሰርቻለሁ። እስክስታ ጨፋሪ ናት። Normal ም ትደንሳለች፣ የውጭ ሀገሮችንም የኢትዮጵያን ትደንሳለች። አሁን የእሷን እኔ ነኝ ግጥም ጽፌ እንኳን ለአዲስ ዓመት በሰላም አደረሳችሁ፣ በጣም አዲስ ዓመት ይሁንላችሁ፣ መልካም በዓል።
መልካም በዓል ይሁንላችሁ ብዬ ሰራሁት አለ ማለት ከዳንሰኛ ጋር የዛሬ ላለፈው አዲስ ዓመት። እስካሁን ወደ እኔ ጋር የመጣ የለም፣ ግን contact ለማድረግ ሞክሬያለሁ። አሁን የማስታወቂያ ስራ በብዛት እነሱ contact አድርገው አያውቁኝም፣ ግን እኔ የራሴ idea አለኝ። ማለት soft drink ኦች አሁን ለምሳሌ ማልታ ጊነስ፣ የውሃ ማለት idea አለኝ፣ የራሴ idea። ጊዜውን ራሱን ጊዜውን ጠብቆ ሲመጣ ያን ይቀበለዋለሁ ብዬ ነው እኔም ዝም ብዬ text አድርጌላቸዋለሁ። Respond ስላላደረጉልኝ በቃ አንዴ ለራሴ አስቤው ስላሰብኩት እንደሚመጣም እርግጠኛ ነኝ። አስበው idea ው ምንድን ነው ብለው እንደሚመጡ አውቃለሁ። አሁን ለምሳሌ በአፍ የውሃ ድምፆች ማውጣት ትችላለህ። ውሃ ሲጠጣ ያለው ድምፅ ማውጣት ትችላለህ። ብዙ አይነት ድምፅ ማውጣት፣ አሁን ውሃ ሲጠጣ ብዙ አይነት ውሃ አጠጣጥ አለ። አሰይ ሌላ ደግሞ አሰይ ውሃ ጠብ ሲል ደግሞ ገባ በጣም ብዙ አይነት እንትን አለ። እና ሲጀመር የዚህ ሀገር ማስታወቂያ አሁን ነው አሪፍ አሪፍ እየሆነ አሪፍ idea እየመጣ ያለው አሁን ነው። እና እድሉን ሰጥቶኝ የአንድ ማስታወቂያ እንትን ፕሮጀክት ቢሰጡኝ በጣም እርግጠኛ ነኝ እኔ በጣም እንደሚወዱትም አውቃለሁ። ያሰብኩት idea አይቻለሁ፣ አያለሁ፣ የውጭ ሀገር promotion ኦች ምናምን አያለሁ እና ሳየው አይገናኝም። እኔ ያሰብኩት idea ለየት ይላል። የለም ከዚህ በፊት ማስታወቂያውን ያሰብኩት idea የለም። እና እድሉን ሰጥቶኝ አንድ ፕሮጀክት ቢሰጡኝ በተለይ ማልታ ጊነስን በጣም ነው የምፈልገው ለእንደዚህ አይነት ስራ ላይ idea ው አለኝ። ያው ቢያዋሩኝ idea ውን በጣም እርግጠኛ ነኝ እንደሚወዱትም። እና ማስታወቂያ ሀሳብ አለኝ፣ ከድሮ ጀምሮ ነው የማስታወቂያ ሀሳብ። ማልታ፣ ውሃ የመሳሰሉት አነስ አነስ soft drink ኦች እነሱ ላይ idea አለኝ ከድሮ ጀምሮ እና idea ውን ቢጠቀሙት በጣም ደስ ይለኛል እኔ።
ጎፈሬ ማለት ሰኔ ላይ የሚዘጋጀው Afrobeat ፌስቲቫል።
No, not beatbox. We had.
አልችልም መኖር ደስታ ከሌለ፣ ኧረ ዘላለም አይኖር።
እሱንም አዎ አስቤበታለሁ ከዚህ በፊት። ያው እንደሚታወቀው ፊልም ላይም እንደዚህ የ beatbox sound ኦች አስቤያለሁ ከዚህ በፊትም። ያው እሱም እድሉ ስላላጋጠመኝ ነው። አሁን በብዛት የሚጠቀሙት record የተደረገ ነው፣ ከዩቲዩብ ላይ ወርዶ ነው የሚጠቀመው። ግን ይሄን ነገር በአፍ እየመጣ ነው። አሁን የውሃ ጠብታ ሲንጠባጠብ፣ ዝናብ ሲጥል፣ መኪና ሲነዳ፣ ሄሊኮፕተር ሲሄድ አለ። የእንስሳም ድምፅ እችላለሁ ማለት በጣም ያስቃል። የእንስሳ ድምፅ፣ የቡችላ፣ የድመት የመሳሰሉት አይነት የእንስሳ፣ የዶሮ ምናምን እንደዚህ አይነት sound ኦች እችላለሁ። እና ፊልሞች ላይም እንደዚህ አይነት sound ቢገባም አሪፍ ነው የሚሆንላቸው ለእነሱ። ያው በራሳቸው የተገኘ ነገር ነው። በራሳቸው በሀገራቸው ልጅ የተሰራ ስራ ነው የሚሆንላቸው። ከዩቲዩብ አውርደው ሳይሆን እዛው ፊት ለፊታቸው ያገኙት ነገር ነው እና ለእነሱም አሪፍ ነው የሚሆንላቸው።
ልዩ ቀና ተነስ ተነስ በሉ ወደ ላይ፣ ማንም ተከፍቶ እንዳላይ።
ያው በእኔ የወደፊት ፕላኔ የሚሆነው በ beatbox music መስራት ነው። ማለት ያው አሁን እስካሁን ያየኸው መሳሪያ እንዳለ ካፍ ነው የወጣው እና ይሄ ማለት የትኛውም ስቱዲዮ ብንሄድ የምናገኘው ድምፅ ነው ይሄን ድምፅ። እና በዚህ ነው ዘፈን መስራት የምፈልገው እኔ እንደ ሌሎቹ ኤሌክትሮኒክሷን ተጠቅሜ ሳይሆን ራሴ በራሴ create ባደረኩት sound፣ በራሴ በፈጠርኩት sound ሙዚቃ ማቀናበር፣ የራሴን music ኦች መፍጠር ነው አላማዬ። እና በ beatbox ደረጃ ደግሞ እዚህ ሀገር ላይ ባለው ደረጃ ደግሞ ያሰብኩት ያው አለማችን ላይ beatbox battle አለ፣ የ beatbox ውድድር አለ፣ World Beatbox Battle አለ የሚባል። እና እዛ ለመሄድ መጀመሪያ የሀገር competition አለ፣ የአፍሪካ እያለ ነው ወደዛ ልትሄድ የምችለው። እና እዚህ ሀገር አስቤያለሁ፣ እኔ የ beatbox battle አስቤያለሁ። እዚህ ሀገር beatboxer ኦች አሉ። Beatboxer ኦች እስካሉ ድረስ battle አስቤያለሁ። የ beatbox battle ወደ ክረምት አካባቢ ከውጭም contact ስላለኝ ከእነሱ ጋር ተባብረን እነሱም እዚህ እንመጣላለን ብለውኛል። እና ከእነሱ ጋርም ለወደፊት ያሰብኩት ብዙ ፕሮጀክት አለ። ያው ከእግዚአብሔር ጋር ታዩታላችሁ። ከእግዚአብሔር ጋር አዳዲስ ነገር ነው የሚሆነው። ያኔ ታዩታላችሁ። በጣም ብዙ ፕላን ነው ያለኝ። አዎ፣ የራሴ የምላቸው ብዙ ስራዎች አሉ፣ ግን upload እያደረኩኝ አይደለም። ምክንያቱም አንድ timing ኡን እየጠበቅኩኝ ነው። Post የማደርግበት timing አለኝ። እሱን timing እየጠበቅኩኝ ነው። እና አሁን ቀጣይ ልሰራቸው ያሰብኩት ነገር አለ። ቀጣይ የምለቀው ስራ አዲስ ነገር ነው። በጣም አዲስ ነገር ነው። እዚህ ሀገር ከዚህ በፊትም የተሰራ ነገር አይደለም። በጣም አዲስ ነገር ነው። እሱን ነገር በቅርብ እለቀዋለሁ። ያው ተመልካቾች ሆነ አድናቂዎቼም እንዲጠብቁ እነግራቸዋለሁ። በጣም አሪፍ ስራ ነው የሚሆነው። በጣም እርግጠኛ ነኝ። አንድ single እለቃለሁ። Single ኡን አይተው ከወደዱት አልበም ነው የምለቀው ብያለሁ ከእግዚአብሔር ጋር። ወይ በ single አበዛና ወደ አልበም ነው የምገባው። ብቻ እግዚአብሔር ያውቃል። ያኔ ጊዜው ሲደርስ የምወስንበት ይሆናል። አዳዲስ ስራዎች አሉኝ። እነሱን ያው በቅርቡ ወደ social media ይለቀቁና ይታያል። ያው እንደሚታወቀው በአሁኑ ሰዓት ሮፊ አሪፍ ነው፣ አሪፍ ጊዜ ነው ያለው እና የእሱን እልላቸዋለሁ። የእሱ ሬጌ ካሚሴ የምችለው አለው፣ አንቺን ነው፣ ጋሞዶሬ። እኔ አሁን የምሰራላችሁ ጋሞዶሬ እና አንቺን ነው የሚለውን ነው እና እሱን ላቀርብላችሁ ዝግጁ ነኝ። ኖቪ ናቲ beatbox ሮፍናን ጋሞዶሬ and አንቺን ነው።
Remix, remix. አንቺን ነው። ከሌላ beatboxer ኦች ጋር የመስራት ፕላን አለኝ። ከድሮም ጀምሮ plan collaborate አደረገ የተለያየ ነገር መስራት ትችላለህ። አሁን ዓለም ላይ ቤሪ ዋም የሚባሉ አሉ። Maybe ሰው እንትን ላይ አይቷቸው ይሆናል። America Got Talent ላይ አምስት ናቸው። አምስት ሆነው ኮንሰርት ዝግት ነው የሚያደርጉት። ሙሉ ስቴዲየም ለብቻቸው ይቆጣጠራሉ። አምስት ሆነው፣ አምስት beatboxer ኦች ናቸው። አምስት ሆነው ሙሉ stage መያዝ ማለት በጣም ለዚያውም በሰው ኃይል ነው፣ በኮምፒውተር ኃይል በቴክኖሎጂ ኃይል ሳይሆን በሰው ኃይል ነው። እና collaborate በተደረገ ቁጥር ደግሞ በጣም ብዙ አዲስ ነገር እየተፈጠረ ይመጣል። እሱም እቅድ አለኝ። ያው በብዛት አለመገጣጠም ነው። አሁን ቻናሎች ውስጥ ያሉት በብዛት ተማሪ ናቸው። ትምህርት ስለሚማሩ በብዛት ለመገናኘት አይመችም። ለዛ ነው እኔም battle ኡን እነሱ ማግኘት ክረምቱን የመረጥኩት ለዛ ነው እንጂ collaborate የማድረግ በጣም ፕላን አለኝ እኔ።
ትዕይንት የኔ ቆንጆ የምታምር ልዩ ስራ ልዩ ፍጥረት።
በመጀመሪያ ማመስገን የምፈልገው አምላኬ ነው። እንደሚታወቀው አምላክ ነው እዚህ ደረጃ ያደረሰኝ። ማንም ጎበዝ ብለው አይደለም beatboxing የለመድኩት። ማንም ሰው በርታ ብሎኝ አይደለም። ናቲ በርታ፣ ተነስ፣ practice አድርግ፣ ተነስ ናቲ እንጂ ምን ሆነ ነው እያልኩኝ ነው ራሴን እያበረታታው እዚህ ደረጃ የደረስኩት። የአምላክ እገዛ ነው። በመቀጠል አድናቂዎችን በጣም አመሰግናለሁ። ያው social media ላይ ስለቅ እነሱም በጣም እያበረታቱኝ ነው። በአሁን ጊዜ በጣም እያበረታቱኝ ነው። ከድሮም ጀምሮ አድናቂዎች ነበሩ፣ እስካሁን ድረስ የሚያደንቁኝን በጣም አመሰግናቸዋለሁ። አድናቂዎችን በጣም ነው የማከብራቸው፣ በጣም ነው የምወዳቸው እና በጣም አመሰግናለሁ አድናቂዎቼ። ቪዲዮዬን በጣም share ያደርጉልኛል፣ post ያደርጉልኛል። ይሄ ለእኔ ትልቅ ነገር ነው እና እነሱን በጣም አመሰግናለሁ። በመቀጠል ደግሞ ቤተሰቤን አመሰግናለሁ። ቤተሰቤ ያግዘኛል። ያው ኮንሰርት ምናምን ሲኖረኝ በድሮ ጊዜ እምቢ ይሉኝ ነበረ። ግን ትላልቅ ኮንሰርት ላይ ቪዲዮ ካሳየኋቸው በኋላ አይጠይቁኝም። ራሱ ስራ አለኝ ዛሬ ስላቸው እሺ ሂድ በርታ ልጄ ነው እያሉኝ ያሉት። በመቀጠል ደግሞ ጓደኞቼ ከድሮ ጀምሮ አብረውኝ ናቸው እስካሁን ድረስ። Beatboxing ምን እንደሆነ ከማቅ ጀምሮ እስካሁን ድረስ አብረውኝ ናቸው። እነሱንም እጅግ በጣም አመሰግናለሁ። እነሱም ያበረታቱኛል። የሆነ sound ከተበላሸብኝ ይሄ እንደዚህ አድርገው እንደዚህ አድርገው ያሉ ያግዙኛል። ዘፈን እያመጡ እስቲ ይሄን ዘፈን ሞክረው፣ እስቲ ይሄን አዲስ ፕሮዲውሰር ነው እያሉ እያመጡ እነሱም በጣም ያግዙኛል። እና በአጠቃላይ በቃ ሁሉንም ማመስገን እፈልጋለሁ። ሁሉንም ያው ስም እንትና እንትና ብዬ ባልጣራ ሁሉም ራሳቸውን ያውቃሉ የማመሰግናቸው ሰዎች። በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
መሳይ አይኑ የሚስበው ዘለግላጋ ሐረግ ደንበጣ አካል ያለው አሳ መሳይ ጉብል እሱ ልጅ የኔ ነው። ሲስቅ ካያችሁት ጥርሱ ጉራማይሌ ሐር መሳይ ሽፋን ጠንበለል ኮበሌ ጣቶቹ እንዳለንጋ የሚዝለፈለፉት የሌላም አይደለም እሱ ልጅ የኔ ነው።
ስሜ ኖቬል ናቲ ይባላለሁ። በ stage ወይም በ social media ስሜ የምጠራው ኖቬል ናቲ ነው የሚባለው። ትክክለኛ ስሜ ናትናኤል አሰፋ ይባላል። የምሰራው ስራ beatboxing ነው። Beatboxing ማለት በአፍክ የተለያዩ sound ኦች በመጠቀም የተለያዩ ድምጾች ማውጣት ማለት ነው። ለምሳሌ የሙዚቃ መሳሪያዎች ማውጣት ማለት ነው። Beatboxing ማለት የስራ ሙያዬ ይሄ ነው።
ትቶ ይዞት ገባዊ ዛሬስ ዛሬስ ካይኔ ዛሬስ ድንገት ብትዘገይ፣ ዛሬስ ላምባዬን አንስቼ፣ ዛሬስ ወጣው ልፈልግሽ፣ ዛሬስ ወጣው ልፈልግሽ፣ በቀን መብራት ይዤ ተቆጠርኩ እንደ ጅል። እኔስ ባንቺ ፍቅር ብልጠትን አልከጅል፣ ሳልምሽ አምሽቼ ሲናፍቅሽ አይኔ፣ አንቺን ካላገኘሁ መንጋቱ ስለምኔዋ። የጨዋታሽ ማማር የሳቅሽ ፏፏቴ ውሃውን አስረሳኝ ሲፈስ ወደ አንጀቴ። ወንዙ ዳር ቁጭ ብለን መልክሽ ይታየኛል፣ አንቺን አሳስቆ እኔን ይወስደኛል። እትቱ እትቱ በረደኝ እትቱ በቀን በፀሐይ እትቱ ናፍቆትሽ ክረምቱን እትቱ ይዞት ገባ ወይ፣ ይዞት ገባ ወይ።
ያው እንደምናውቀው beatboxing ማለት አንድ ራሱን የቻለ መሳሪያ ነው። ማለት በአፍክ እግዚአብሔር በሰጠን ሰውነት አካላቶች የተለያየ ድምጾች ማውጣት እንችላለን። እና beatboxing ማለት አዲስ creative የሆነ ስራ ነው። አሁን በጣም ብዙ አይነት beatboxer ኦች አሉ እዚህ ዓለም ላይ እና እነሱ beatboxer ኦች ራሳቸውን የቻለ የራሳቸው sound አላቸው፣ የራሳቸው የሚጠቀሙበት ድምፅ አለ። እና beatboxing ማለት ራሱን የቻለ music ነው። Music እንደምንለው music ነው። Beatboxing እንደምንለው ደግሞ music ነው። ራሱን የቻለ music በሌላ ዘርፍ መጣ ማለት ነው። በሰውነት መጣ ማለት ነው። በአፍክ የተጠቀምክ ከምትሰራው ነገር እንትን ስትል እሱ beatboxing ሆነ። Beatboxing ማለት ያው ራሱን የቻለ music ማለት ነው።
አስረሳኝ ሲፈስ ወደ አንጀቴ። ወንዙ ዳር ቁጭ ብለን መልክሽ ይታየኛል፣ አንቺን አሳስቆ እኔን ይወስደኛል።
የ beatbox ህይወቴ የተጀመረው ከ6 ዓመት almost አሁን ወደ 7 እየተጠጋ ነው። 6 ዓመት ሆኖታል። ተማሪ እያለሁ ነበር አንድ ጓደኛ ነበረኝ ቢኒ የሚባል፣ እሱ beatbox ይሞክር ነበር፣ ሶስት sound ኦች ይሞክር ነበር እና የእሱን sound ሰማውና ማመን ያቃተኝ ሰው እንዴት ይሄን ድምፅ ያወጣል? ሶስት sound ናቸው። በቃ እነዚህን ነው የሰማሁት። እነዚህን ሰምቼ እኔ እንደዚህ አይነት ድምፅ ሰምቼ አላውቅም። ወደድኩት በጣም። ከዛ ከአመት በኋላ ጓደኞች ያሉ የኔ ጓደኞች ራፕ ይሞክራሉ እና ሰውነታቸውን እየመቱ እንትን ሲሉ ጭራሽ ያ ነገር ወደ ውስጤ በቃ በጣም ፍላጎት እየጨመረ መጣ ስለዛ ነገር ማወቅ። ከዛ ዩቲዩብ ላይ ገብቼ ማየት ጀመርኩኝ tutorial ኦች። ያው በዛ ጊዜ ስማርትፎን በጣም ትልቅ ነገር ነበር። የዛሬ 6 ዓመት ገደማ በጣም አይገኝም ነበር እና mostly ዩቲዩብ ላይ ከማየው ይልቅ ራሴ የምፈጥራቸው sound ኦች ይበዙ ነበረ። ግን እንደ አጋጣሚ ራሴ የፈጠርኳቸው sound ኦች beatboxer ኦችም ሲል አግኝቻቸዋለሁ እና የ beatbox አመጣጤ እንደዚህ ነው። አሁን ያው እዚህ ላይ ደርሻለሁ።
ጨረቃ ከዋክብት ፀሐይሽ።
ያው beatboxing ለመለማመድ ዋና ዋና የሚባሉ ሶስት sound ኦች አሉ። ለምሳሌ እኛ ሀሁ ፊደል ለምደን ነው ልንጽፍ የምንችለው ወይም ልናወራ የምንችለው ሀሁን አውቀን ነው። ሀሁ አቡጊዳ አውቀን ነው ልንጽፍና ልናወራው የምንችለው እና beatboxing ም እንደዛ ነው። ሀሁ የሚባሉ sound ኦች ባይሆኑም የሚባሉ sound ኦች አሉ። አሁን እነዚህ sound ኦች basic የሚባሉ sound ኦች ናቸው። የመጀመሪያው drum ይባላል። አንደኛው የሚባለው ነው drum ይባላል። ይሄ ባንዶች ላይ ምናምን የምናየው ነው። ሁለተኛው hi-hat፣ ሶስተኛው snare። እነዚህ ናቸው። አሁን እነዚህን ተከትሎ በጣም ብዙ አይነት hi-hat አለ፣ ብዙ አይነት drum አለ፣ ብዙ አይነት snare አለ። አሁን የመጀመሪያ ያልኩት ነው። ሌላ snare አለ አለ አለ፣ ብዙ አይነት snare ኦች ነው ያሉት። Hi-hat ም እንደዛው አለ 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 አለ፣ ብዙ አይነት snare ኦች ነው ያለው። Drum ም እንደዛው ነው።
የተለያየ አይነት ናቸው ሁሉም ያላቸው። ልክ ሀ ሁ ሂ ሃ ሄ ህ ሆ እንደምንለው ይሄም beatboxing ኡም ልክ እንደዛው የተለያየ እንትን አለው። በአንዱ ዘርፍ አሁን በ drum ብቻ እንዳልኩ በሱ ብቻ የተለያየ ነገር አለው።
በኩር አለሜ በኩር አለሜ በኩር አለሜ በኩር አለሜ እናቴ በኩር አለሜ።
የቻልኩት ያው በጣም practice አደረግ ነበር እና mostly በስነ ስርዓት በጣም የገባሁበት በ4 ዓመት ውስጥ በጣም ለመድኩት። የቀረው 2 ዓመት ስለ beatboxing ምን እንደሆነ፣ እንዴት መሄድ እንዳለብኝ ነው ራሴን መንደርደሪያ አድርጌ ስሰራበት የነበረው። ግን በዛች በ4 ዓመት ውስጥ like ራሴን የምፈልገው ደረጃ ላይ እያገኘሁት ነው። Still እስካሁን ድረስ እያገኘሁት ነው የምፈልገው ደረጃ ላይ እና ቢያንስ 4 ዓመት ፈጅቶብኛል።
ከተመኘሁትም ካለምኩትም በላይ።
አዎ፣ ልክ ነህ። ራሳቸውን እንዴት ማሳደግ እንዳለባቸው፣ ለምሳሌ አሁን እኔ beatboxing ስጀምር ማንም አልነበረም ያግዘኝ። ቢኒ ያልኩ ሶስት sound ብቻ ነው የሚችለው፣ ሌላ ምንም የሚችለው ነገር አልነበረም። እና ራሳቸውን update እንዲያደርጉ አንድ በጣም ጥሩ አጋጣሚ ከፍቻለሁ። Social media ላይ ከሌላ ሀገር ኢትዮጵያ ውስጥ ካሉ beatboxer ኦች ቴሌግራም ላይ Ethiopian beatbox ብለው search ቢያደርጉ ያገኙታል። ቻናልም አለ፣ group ም አለ። እዛ ላይ እየተገናኙ እያወሩ experience share ማድረግ ይችላሉ። ሁለት ደግሞ practice፣ በቃ practicing, keep practice፣ በቃ ምንም ሳታቋርጥ ምንም ጊዜ መስጠት የለብም። ከዚህ የ5 ደቂቃ መንገድ ራሱ ብትሆን አምስቷን ደቂቃ ብቻ beatbox እያደረግክ እያሰብክ እንዴት sound ኦቹን መጠቀም እንዳለብህ እያሰብክ እንደዛ ስታደርገው የ beatbox ልምድን በጣም እያዳበርከው ትመጣለህ። እና የሰውነት እንቅስቃሴ ማድረግ፣ ምንም አይነት ድምፅ ስትሰማ እሱን ባፍ ለመሞከር መሞከር፣ በቃ ምንም አይነት ድምፅ ቢሆን፣ አሁን የሮቦቶች ድምፅ ስትሰማ፣ መንገድ ላይ ስትሄድ ዘፈን ስትሰማ፣ በቃ እንደዚህ አይነት ነገሮች ናቸው ችሎታ ሊያዳብረው የሚችለው። እና እንደዚህ አይነት ነገሮች practice ቢያደርጉ መቼም መቼም አያቅታቸውም። በጣም አሪፍ ደረጃም ይደርሳሉ።
አሁንም ኢትዮጵያ ሀገር እንዳየዋቸው በቅርብ የመጡት beatboxer ኦች አሪፍ ናቸው፣ ጎበዝ ናቸው። ማለት እኔ እንደለመድኩት ብዙ ጊዜ አልፈጀባቸውም። ቶሎ ቶሎ ነው እየለመዱ ያሉት። ምክንያቱም እዛ ጋር ማን አለ፣ እርስ በርስ ይተጋገዛሉ። እሱ ይሄንን ያግዘዋል፣ ይሄኛው ይሄንን ያግዘዋል። እና ይሄ ነገር በጣም አሪፍ ነው። ያው beatboxer ካለ ሌላም ምንም social media ላይ Ethiopian beatbox ብለው search ቢያደርጉ እዛ ላይ ገብተው ራሳቸውን ቶሎ ማሳደግ ይችላሉ። ለፊልም ሳይሆን ለሙዚቃ ለ music ነው። ለምሳሌ አሁን እንደምናውቃቸው መረዋ choir ኦች አሉ። መረዋ choir ኦች ሙሉ የሚሰሩት በድምፅ ነው። እና አሁን ለምሳሌ ከነሱ ውስጥ drum የሚችል አለ፣ ትራምፕሌት የሚችል አለ። እና አሁን ከነሱ መካከል አንዳንድ sound የማይችል ይኖራል። ማለት ሁሉም ሰው perfect አይደለም። አንዳንድ sound የማይችል ይኖራል። እንደዚህ አይነት ነገር ላይ collab ታደርጋለህ፣ ትገናኛለህ። አሁን እኔ ከዚህ በፊት ከማሲንቆ player ጋር እሰራለሁ። ሙሉ stage ብቻችንን እንይዛለን። ሀዲንቆ ይባላል የቴዲ አፍሮ ኮንሰርት ላይ እዛ ላይ ምናምን በጣም ብዙ ጊዜ ይቀርባል። ከእሱ ጋር ነበረ ሰራ የነበረው። ሙሉ stage ብቻችንን መያዝ እንችላለን። ምንም አይነት የሙዚቃ track እንሰራለን እና ምንም አይነት event ላይ ሆነ ፕሮግራም ላይ ኮንሰርት ላይ ሙሉ stage የመያዝ አቅም አለን። አንድ ሰው ሁለት ሰው ሆኖ ምንም አይነት መሳሪያ ሳይዝ ገብቶ አንደኛው በማሽን ሲሆን በአፉ፣ አንደኛው ደግሞ በማሲንቆ፣ ሁለት የተለያዩ ከተለያየ ዓለም የመጡ ነገሮች አንድ ላይ ሲገናኙ አንድ ራሱን የቻለ ሙሉ ነገር ይሆናል ማለት ነው። ስለዚህ beatboxing ምንም ነገር ላይ መስራት ይችላል። ምንም ነገር ላይ።
አዲስ አበባ እንዴት ናችሁ? አይሰማም።
ብዙ stage ኦች ላይ ሰርቻለሁ። በትንሹ 10 ናቸው። 10 ትላልቅ ኮንሰርቶች ናቸው። የመጀመሪያ ያቀረብኩት ሞሞና ነው። ሞሞና ነበረ። እነ ቤቲጂ ነበሩ፣ እነ ሄኖክ መሀሪ። በጣም ቆይቷል። የዛሬ 5 ዓመት በፊት ገደማ ነገር ነው። የመጀመሪያ stage እሱ ነበር። ሁለተኛ stage ያገኘሁት በጣም ትልቅ stage ነው። እኔ ራሱ እንደዚህ stage ላይ እወጣለሁ ብዬ አላስብም ነበር። ቢራቢሮ፣ የመጀመሪያው ቢራቢሮ ነበር የቀረብኩት። እዛ ላይ የመጀመሪያው ቢራቢሮ ላይ ቀርቤ በጣም ብዙ ሰው እኔን የሚያቀኝ beatbox አለ። የስክሪሊክስ ነው፣ የሬጌ ዘፈን ነው እና በዛ በጣም ያውቁኛል በዛ ዘፈን እና በጣም ስለሚያውቁኝ እሱን ዘፈን beatbox ካረኩላቸው በኋላ የህዝቡ አቀባበል ከጠበቅኩት በላይ ነው። ማለት ካሰብኩትና imagine ካረኩት በላይ ነው የሰው አቀባበል በጣም ደስ ይል ነበር። ከዛ ሳስበው ይሄ ነገር በዚህ ቢቀጥልበት የሰውን ፍላጎት እየጨመረ የሰው አዲስ ነገር መውደድ እየጀመረ ስለሚመጣ በቃ ኮንሰርቶች ላይ መስራት ጀመርኩ። ከዛ በኋላ ብዙ ኮንሰርት አጋጣሚ ተከፋፈተልኝ መንገድ፣ ጆርካ ተከፈተልኝ፣ ለራስ ነው ኮንሰርት፣ በጣም ብዙ ኮንሰርቶች stage ላይ ከአርቲስቶች ጋርም perform አድርጌያለሁ። ከሳሚዳን ጋር አድርጌያለሁ፣ ከዊሃ ጋር፣ ከስካስናቲ፣ ከመርከብ ቦኔቷ ብዙ ናቸው። ያው ጠርቼ አልጨርሳቸውም እንጂ ብዙ ናቸው። ከእነሱ ጋር ሰርቻለሁ። በትንሹ 10 ኮንሰርት ሰርቻለሁ። ትናንሽዮችም event ኦችም እሰራለሁ። የትምህርት ቤት ካርኒቫሎች እሰራለሁ። Event ኦች አነስ በቃ ምንም አይነት ነገር እሰራለሁ።
ይጨምር።
ዘፈኑን እየዘፈንኩት ብቻዬን ነው የሰራሁት። We mash up the place, turn up the bass, I make it pop, pop, pop. I'm up, let's buy, I make it. We mash up the place, and up the bass, and take my one. We mash up the bass, turn up the bass, I make it. ልክ እንደዚህ አድርጌ ሰርቼ ነው ሰው አሪፍ አቀባበል የተቀበለኝ።
I never thought I'd do it, never thought I'd do it, never thought I'd do it. Oh gosh, whatever happened to me, ever happened to me, ever happened to me. Why did I pull a trigger, pull a trigger, pull a trigger, boom? And then the nigga in the nigga life so soon. When I pull a trigger, pull a trigger, pull it on you. Somebody tell me what I'm gonna do. Ram pa pa pum, ram pa pa pum, ram pa pa pum. Is a one man down. Oh me say ram pa pa pum, ram pa pa pum, ram pa pa pum. There's a man downtown. That's how I am a criminal, criminal, criminal. Oh, any mercy. Now I am a criminal. Man down, tell it justice, give me many much. Run out the town, none of them can't see me now. Oh, mama, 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 I just shut a man down in Central Station, in front of a big old crowd. Oh,
Skrillex እነሱ ናቸው የሰሩት። እናም ከዛም በኋላ የሀገረኛ beat ኦችም በአዲስ መልኩ አምጥቻለሁ። ማለት ከአፍ አይጠበቅም፣ በጣም ግን ደስ ደስ የሚሉ የእስክስታ sound ኦች፣ ባህላዊ የእስክስታ አለ፣ የትግረኛ፣ ኦሮመኛ፣ እነሱ እንደሱ አይነት sound ኦች እንትን እያልኩኝ ነው።
ቀምተኸኝ ከኔ አሁን አቅም ያለኝ ላንተ የሚበቃ ፍቅርህ እንዲቀለኝ ጉልበቴ ነው እንባ፣ ጉልበቴ ነው እንባ። ይብላኝ ላንተ እንጂ ለሄድከው በባዶ፣ እኔስ ፍቅር አለኝ አልሆንኩም ጎዶሎ። አሁንም ይወራል ትተኸኝ መሄድህ፣ ማን በነገራቸው መንገድ ነው ቅጣት።
አማርኛ ሙዚቃ ስሰራ በብዛት ከዘፋኞች ጋር ነው በብዛት የምሰራው፣ ወይም ከደናሾች ጋር ነው የምሰራው የአማርኛ ስሰራ። እና ከዘፋኞች ጋር ስሰራ እንደ ዘፋኟ ድምፅ ይለያል። ለምሳሌ ድምፁ አሁን አሪፍ ከሆነ፣ ወደ ባህላዊ ነገር የሚስብ ከሆነ በቃ ያስታውቃል። ባህላዊ ዘፈን ሲሰራ የሚያምርበት ሰው ያስታውቃል። እንደሱ አይነት ሲሆን ዘፈን እኔ ነኝ የምመርጥላቸው በብዛት። አሪፍ የምለውን ዘፈን እመርጥላቸዋለሁ። Lyrics ኡን አጥንተው ይመጣሉ። በብዛት ደግሞ የምሰራው ከወጣት ልጆች ጋር ነው፣ በጣም ካልወጡ፣ ምክንያቱም እነሱ ሰዎች እንደዚህ አይነት push ይፈልጋሉ፣ በጣም push ይፈልጋሉ። እንደዚህ ሳይታወቅ talent ኣቸውን ደብቀው ያሉ በጣም ብዙ በጣም ብዙ ልጆች አሉ እና እነሱም እድላቸውን እንዲጠቀሙ፣ እራሳቸውን ወጥተው አሪፍ ነገር ላይ እንዲያዩት እና confidence እንዲሰማቸው፣ እነሱ ጎበዝ መሆናቸውንም እንዲያዩት ነው እኔ ዘፈን እየመረጥኩኝ የምነግራቸው። እኔ መርጬ ከሰራውላቸው እነሱ መርጠው የሚሰሩበት ምንም አይነት እንትን ስለሌለ ማለት ነው። በጣም አሪፍ ጎበዝ እንደሆኑ ያምናሉ ያኔ እኔ የመረጥኩላቸውን ሲሰሩ። ከዳንሰኞች ጋርም እንደዛው ነው። እኔ ነኝ አሁን ያለፈው አዲስ ዓመት ከአንድ ጓደኛዬ ጋር ሰርቻለሁ። እስክስታ ጨፋሪ ናት። Normal ም ትደንሳለች፣ የውጭ ሀገሮችንም የኢትዮጵያን ትደንሳለች። አሁን የእሷን እኔ ነኝ ግጥም ጽፌ እንኳን ለአዲስ ዓመት በሰላም አደረሳችሁ፣ በጣም አዲስ ዓመት ይሁንላችሁ፣ መልካም በዓል። እስክስታ ይመሰብ።
የሰራሁት አለ ማለት ከዳንሰኛ ጋር የዛሬ ላለፈው አዲስ ዓመት። እስካሁን ወደ እኔ ጋር የመጣ የለም፣ ግን contact ለማድረግ ሞክሬያለሁ። አሁን የማስታወቂያ ስራ በብዛት እነሱ contact አድርገው አያውቁኝም፣ ግን እኔ የራሴ idea አለኝ። ማለት soft drink ኦች አሁን ለምሳሌ ማልታ ጊነስ፣ የውሃ ማለት idea አለኝ፣ የራሴ idea። ጊዜውን ራሱን ጊዜውን ጠብቆ ሲመጣ ያን ይቀበለዋለሁ ብዬ ነው። እኔም ዝም ብዬ text አድርጌላቸዋለሁ፣ respond ስላላደረጉልኝ በቃ አንዴ ለራሴ አስቤው ስላሰብኩት እንደሚመጣም እርግጠኛ ነኝ። አስበው idea ው ምንድን ነው ብለው እንደሚመጡ አውቃለሁ። አሁን ለምሳሌ በአፍ የውሃ ድምፆች ማውጣት ትችላለህ። ውሃ ሲጠጣ ያለው ድምፅ ማውጣት ትችላለህ። ብዙ አይነት ድምፅ ማውጣት፣ አሁን ውሃ ሲጠጣ ብዙ አይነት ውሃ አጠጣጥ አለ። አሰይ ሌላ ደግሞ አሰይ ውሃ ጠብ ሲል ደግሞ ገባ፣ በጣም ብዙ አይነት እንትን አለ። እና ሲጀመር የዚህ ሀገር ማስታወቂያ አሁን ነው አሪፍ አሪፍ እየሆነ አሪፍ idea እየመጣ ያለው አሁን ነው። እና እድሉን ሰጥቶኝ የአንድ ማስታወቂያ እንትን ፕሮጀክት ቢሰጡኝ በጣም እርግጠኛ ነኝ እኔ በጣም እንደሚወዱትም አውቃለሁ። ያሰብኩት idea አይቻለሁ፣ አያለሁ፣ የውጭ ሀገር promotion ኦች ምናምን አያለሁ እና ሳየው አይገናኝም። እኔ ያሰብኩት idea ለየት ይላል። የለም፣ ከዚህ በፊት ማስታወቂያውን ያሰብኩት idea የለም። እና እድሉን ሰጥቶኝ አንድ ፕሮጀክት ቢሰጡኝ በተለይ ማልታ ጊነስን በጣም ነው የምፈልገው ለእንደዚህ አይነት ስራ ላይ idea ው አለኝ። ያው ቢያዋሩኝ idea ውን በጣም እርግጠኛ ነኝ እንደሚወዱትም። እና ማስታወቂያ ሀሳብ አለኝ፣ ከድሮ ጀምሮ ነው የማስታወቂያ ሀሳብ። ማልታ፣ ውሃ የመሳሰሉት አነስ አነስ soft drink ኦች እነሱ ላይ idea አለኝ ከድሮ ጀምሮ እና idea ውን ቢጠቀሙት በጣም ደስ ይለኛል እኔ።
ጎፈሬ ማለት ሰኔ ላይ የሚዘጋጀው Afrobeat ፌስቲቫል።